የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን ስለዚህ ጊዜ በጣም አመሰግነዋለሁ። በእናንተ መካከል ደግሞ ተገኝቼ የእግዚአብሔርን ቃል እንዳካፍል እግዚአብሔር እድል ስለሰጠኝ፣ እንዲሁም ቤተክርስቲያን ደግሞ አገልጋዮችን፣ መሪዎችን እግዚአብሔር ይባርካችሁ ማለት እፈልጋለሁ። ከቻላችሁን ቆምና የእግዚአብሔርን ቃል እናነባለን። የማካፍላችሁ የእግዚአብሔር ቃል ክፍል የሚገኘው በአንደኛ ቆሮንጦስ ምዕራፍ 10 ከቁጥር 1 ጀምሮ እስከ ቁጥር 13 ያለውን እናነባለን። መጽሐፍ ቅዱስ ደግሞ በ hard copy የያዛችሁ፣ የድሮውን መደበኛ ትርጉም የያዛችሁ ካላችሁ በገጽ 53 153 አዲስ ኪዳን ላይ ይገኛል። እናነባዋለን። እንደዚህ ይላል የእግዚአብሔር ቃል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህም ክፉ ነገርን እንደተመኙ እኛ ደግሞ እንዳንመኝ ይህን ምሳሌ ሆነልን። ሕዝብም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶች እንደሴሰኑት በአንድ ቀንም 20,000 ከ3,000 እንደወደቁት አንሴስን። ከእነርሱ አንዳንዶች ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ። ይህንም ሁሉ በምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል የእግዚአብሔር ቃል። ይሄ እንግዲህ ስለ እናንተ ስጸልይ፣ ስለዚህ ጉባኤ ስለማካፍለው የእግዚአብሔር ቃል ስጸልይ እግዚአብሔር የሰጠኝ መልእክት ነው ብዬ ስለማምን በእናንተ መካከል አካፍለዋለሁ ማለት ነው። እንደው እኔ ብዙ ጊዜ ርዕስ አልሰጥም፣ ግን እንደ ርዕስ መውሰድ ከፈለጋችሁ ቁጥር 12 እንደ ርዕስ መውሰድ ትችላላችሁ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ብለን የእግዚአብሔርን ቃል እንካፈላለን ማለት ነው። ሁላችሁም ታስተውላላችሁ ብዬ አስባለሁና የሐዋርያው የጳውሎስ መልእክት ነው። ወደ ቆሮንቶስ ሰዎች የላከው ደብዳቤ ነው። በአጻጻፍ ወይም chronologically ካየነው በ order ምናልባት እንግዲህ አንደኛና ሁለተኛ የቆሮንቶስ መልእክት የጳውሎስ ሶስተኛ ደብዳቤዎቹ ነው የሚሆኑት ማለት ነው። የመጀመሪያው አንደኛና ሁለተኛ ተሰሎንቄ ይሆናል። ከዛ የገላትያ መጽሐፍ ነው የሚሆነው። ምናልባት ቀጥሎ ሊሆን የሚችለው ደግሞ አንደኛና ሁለተኛ ቆሮንቶስ ነው። ታውቃላችሁ ጳውሎስ አንዳንድ ጊዜ በአካለ ስጋ ያላያቸውን ሰዎች ደብዳቤ ጽፎላቸዋል፣ ወይም ቤተ ክርስቲያናት ማለት ነው። ለምሳሌ የሮሜን መጽሐፍ ሲጽፍ ጳውሎስ በአካለ ስጋ ከዚህ በፊት አላያቸውም ማለት ነው። እንዴት እንደምናደርግ አላውቅም። ዝም አሰኝም እና የአንደኛና የሁለተኛ ቆሮንቶስ መልእክትን ሲጽፍ ግን በአካለ ስጋ የማያውቃቸው ሰዎች አይደሉም። ምናልባት ጳውሎስ ከሶስተኛው ሐዋርያዊ ጉዞ በኋላ እዚህ ቆሮንቶስ አካባቢ ለ3 ዓመት ተኩል ተቀምጧል እና በቆሮንቶስ ያሉ ቅዱሳንን በጣም ያውቃቸዋል። ባህሪያቸውን ያውቃል። ከእንደገና ደግሞ የሚጎድላቸውን ነገር በትክክል ያውቃል ማለት ነው። Base አድርጓቸዋል። ለ3 ዓመት ተኩል ያህል ከእነሱ ጋር እንደ base ተጠቅሞ ከዛ እየተነሳ ወደ ሌላ ቦታ እየሄደ በጣም ብዙ አገልግሎቶችን አገልግሏል። ግን unfortunately እነዚህን ደብዳቤዎች በሚጽፍላቸው ጊዜ ለምሳሌ ለአንደኛ ቆሮንቶስ ሁለት የጻፈበትን ምክንያት ይነግራቸዋል። የመጀመሪያው ምዕራፍ 5 ቁጥር 9 ላይ እንደምታገኙት ከሴሰኞች ጋር እንዳትተባበሩ መልእክቴን ጻፍኩላችሁ ይላቸዋል። ከማ ጋር እንዳትተባበሩ ሳትበሉ ከማ ጋር አልኳቸው? ከሴሰኞች ጋር እንዳትተባበሩ መልእክቴን ጻፍኩላችሁ ይላቸዋል ማለት ነው። ከእንደገና ደግሞ በሁለተኛ ደረጃ የጻፈበትን ዓላማ ሲናገር ምዕራፍ 1 ቁጥር 11 አካባቢ ታገኙታላችሁ። የቀለዌ ቤተሰብ በመካከላችሁ ክርክር፣ ጠብ እንዳለ ነግረውኝ ጻፍኩላችሁ ይላቸዋል ማለት ነው። ከዚህ እንኳን በጣም በአጭሩ እንደምትረዱት በቆሮንቶስ ቤተ ክርስቲያን ውስጥ በጣም ሁለት መልክ አለ። እኔ በጣም ከ positive ብመልስላችሁ በቆሮንቶስ ቤተ ክርስቲያን እንደኛ እንኳን አይጨንቃቸውም። በከፍተኛ ሁኔታ የጸጋ ስጦታዎች exercise ይደረጋሉ ማለት ነው። በቆሮንቶስ ቤተ ክርስቲያን እውነተኛ የሆነ ትንቢት፣ እውነተኛ የሆነ ፈውስ፣ እውነተኛ የሆነ የአጋንንት deliverance በጣም ብርቃቸው አይደለም፣ እንደ ልብ የተንበሸበሹ ናቸው ማለት ነው። በጉባኤዎቻቸው መካከል የታመመ ሰው ይፈወስላቸዋል፣ ያዘነ ይጽናናላቸዋል፣ የደከመ ይበረታላቸዋል። ምንም ችግር የለባቸውም። የእግዚአብሔር የጸጋ ስጦታዎች እኛ አሁን የምናመጣቸው እነሱ መካከል በጣም በቀላሉ ይካሄዱ ነበር ማለት ነው። ይሁን እንጂ እነዚህ የጸጋ ስጦታዎች እንደዛ exercise በሚደረጉባት በዚች ቤተ ክርስቲያን በዓለም የማይሰሙ ከባባድ ደግሞ ጉዳዮች የሚሰሙባት ቤተ ክርስቲያን ነች ማለት ነው። በሌላ አነጋገር በጣም በርካቶች በብዙ የኃጢአት እስራት ውስጥ ሆነው ያገለግላሉ፣ ይወጣሉ፣ ይገባሉ። By the way አሁን የምንመለከታቸው ቤተክርስቲያን ውስጥ ያሉ ችግሮች በቆሮንቶስ ቤተክርስቲያን በከፍተኛ ሁኔታ ተካሂደዋል ማለት ነው። ለምሳሌ ምን ካላችሁ የአባቱን ሚስት አብሮ የተኛ ሰው የተገኘው ቆሮንቶስ ቤተክርስቲያን ነው። አሁን እንኳን በዚህ ዘመን ብትሰሙት የሚሰቀጥጥ ጉዳይ ነው ማለት ነው። ከአባቱ ሚስት ጋር የሚተኛ ሰው የተገኘበት ቤተክርስቲያን የ church member፣ ምናልባት ይህ ሰው choir ም ሊሆን ይችላል። እሱ ብቻ አይደለም። አንዳንድ ችግሮቻቸውን በቤተ ክርስቲያን መሪዎቻቸውና አገልጋዮቻቸው ፊት ሁላ እየሄዱ የሚካሰሱ፣ የከተማውን ፍርድ ቤት ያስጨነቁ የቆሮንቶስ ቤተ ክርስቲያን አባላት በጣም ብዙ ነበሩ ማለት በጣም ብዙ። እሱ ብቻ አይደለም። ዝሙት በከፍተኛ ሁኔታ የሚካሄድበት ቤተክርስቲያን የቆሮንቶስ ቤተክርስቲያን፣ ሴሰኝነት፣ አድመኝነት፣ ቁጣ፣ መከፋፈል በጣም በመካከላቸው ይገኛል ማለት ነው። እንደውም በደንብ አቧድነው ተከፋፍለው እኔ እከሌ ነኝ፣ እኔ እከሌ ነኝ ብለው መንፈሳዊ መልክ ሰጥተው በመካከላቸው በጣም ከፍተኛ መለያየት ከነገሰበት ቤተክርስቲያን አንዱ የቆሮንቶስ ቤተክርስቲያን ነው ማለት ነው። እኔ የቆሮንቶስ ቤተክርስቲያን በሆነ ደረጃ አሁን ያለችውን ቤተክርስቲያን በደንብ ይመሳሰላሉ ብዬ አስባለሁ ማለት ነው። አይደል? አልተሳሳትኩም። እና ጳውሎስ እነዚህን ሁሉ ነገሮች address ለማድረግ የሞከረበት መጽሐፍ። ለምሳሌ background ኣቸው አንዳንዶቹ ከአሕዛብ ነው የመጡት። አሕዛብ ስለነበሩ በነበረባቸው እምነት ወይም ደግሞ ይከታተሉት በነበረው የጣዖት አምልኮ ውስጥ ሁለትም ሶስትም ማግባት ይፈቀዳል። ሁለት ሶስት አግብተዋል። ድንገት ጌታን አገኙ። አንዳንዶቹ አሁንም church የተቀመጡት ከነ ሁለት ሶስት ሚስታቸው ነው። ማለት ማለያየትም አልተቻለም፣ ቀጥሉ ተብለዋል። By the way ይሄን ያዩ አንዳንድ ሰዎች ደግሞ በጌታ አንድ ይዘው ወደ church የገቡ ለምን እኛም ሁለት ሶስት አይፈቀደልንም የሚል ጥያቄ ሁሉ ቤተክርስቲያን ውስጥ አንስተዋል። እና በዚህ ምክንያት ቤተክርስቲያን ሁለት መልክ አላት። የእግዚአብሔር ነገር ይገለጣል፣ at the same time ደግሞ እንደዚህ አይነት እርኩሰትና ኃጢአት። እንደዚህ እላችኋለሁ እኔ አንዳንድ ነገሮች በሕይወታችን ስለተገለጡ እግዚአብሔር በሕይወታችን ደስተኛ እንደሆነ የምታስቡ ከሆነ የቆሮንቶስ ቤተክርስቲያን አይሆንም። ድንገት ስትሰነዝሩ አጋንንት ስለወደቀላችሁ፣ እጅ ስትጭኑ አንዳንድ ሰው ስለተፈወሰላችሁ፣ አንዳንድ የህይወት ጎዳናችሁ ምንም እንኳን አስቀያሚ ቢሆኑ እግዚአብሔር እንዳጸደቃቸው የምትቆጥሯቸው ከሆኑ ተሳስታችኋል። ቅድም ስነግራቸው ነበር። ሰሞኑን የአገልጋዮች ስልጠና ሰጥ ነበርና አንዳንድ አገልጋይ ይመካል። ለምን still now ሲጸልይ እግዚአብሔር አንዳንድ ነገር ያደርግለታል። እጅ ይጭናል፣ ሰው ይፈወስለታል፣ አጋንንት ያስወጣል። So I'm safe ብሎ ያስባል። በጣም ደህና መንገድ ላይ ነኝ ብሎ ያስባል ማለት ነው። እና ምሳሌ የሰጧቸው በዚህኛው አይነት ቬንቲሌተር ሳይሆን በዚህ ቁጭ የሚለው ታውቁታላችኋል። Okay፣ አታውቁትም። በሚቀጥለው ይዤ እመጣለሁ። እና ይሄኛው ይሄ fan የሚባለውን እንደ ምሳሌ ያስቀመጥኩትና አምስት ደረጃዎች አሉት። በፍጥነት እንዲያደርገው አምስተኛው ላይ አድርገው አልኩት። አምስተኛው ላይ በጣም በጣም ተሽከርከር ሲከርከር ሂድና ድንገት ንቀለው ሲያልኩትኝ ከሶኬቱ ሄደ ንቅል ሲያደርገው ተቋርጧል። Power የለም። መሽከርከሩን አላቆምም። እየተሽከረከረ ነው፣ እየሄደ ነው ማለት። እና አንዳንድ ሰዎች እግዚአብሔር የሰጣችሁ ነገር disconnect ም ሆናችሁ እየሰራባችሁ ስለሆነ፣ እየቀጠለ ስለሆነ guarantee እንዳይሰማችሁ፣ ከእግዚአብሔር ጋር አብራችሁ በጣም smooth መንገድ እየሄዳችሁ እንዳይሆነ። የቆሮንቶስን ቤተክርስቲያን ከሸወዳት ነገር አንዱ ጸጋ ይገለጣል፣ አጋንንት ይወጣል፣ ሰው ይፈወሳል፣ ህይወት እዚህ ተበላሽቷል።
ይላቸዋል ጳውሎስ። እናንተ ጋር እኮ የሚሰማው አንዳንዱ ነገር አህዛብ ጋር አይሰማም። አህዛብ ዘንድ ሲወራ ራሱ ስቅጥጥ የሚያደርግ ነገር በመካከላችሁ ይሆናል ብሎ ይነግራቸዋል። ጳውሎስ በዚህ በቆሮንቶስ ቤተ ክርስቲያን በአጻጻፍ approach ኡ እንደ ሌላው አይደለም። አሁን አንዳንድ መጽሐፎች ስታያቸው ጥልቅ ስነ መለኮት ስላላቸው የስነ መለኮት ምሁር ሆኖ ይቀርባል። ከፍተኛ የሆነ ስነ መለኮታዊ እውቀት ይለቃል። በቆሮንቶስ ቤተ ክርስቲያን እንደዚህ አላደረገም ጳውሎስ። As a pastor teacher ነው የቀረበው። መጋቢያዊ መልእክቱን ለማቅረብ ነው የተጣጣረው ማለት ነው። ለምን? የተገለጠ የተሳሳተ ህይወት በመካከላቸው ስላለ ማለት ነው። ስለዚህ ይህን ያህል background ካወቃችሁ ዛሬ ወደምንካፈለው የእግዚአብሔር ቃል እንገባለን ማለት ነው። ለምሳሌ ቆሮንቶስ ማጥናት ከፈለጋችሁ እኔ አንድ tip ልስጣችሁ። ማጥናት ከፈለጋችሁ flow የሌለው መጽሐፍ ሊመስላችሁ ይችላል። ማለት አንዱ ከአንዱ ጋር በጣም ቶሎ ቶሎ እየዘለለ በጣም the most diversified epistle ነው። በጣም በርካታ ነገሮችን ያጠቃለለበት፣ ያካተተበት፣ ለብዙ ስነ ምግባራዊ ህይወቶች መልስ ለመስጠት የሞከረበት ደብዳቤ ነው ማለት ነው። ስለዚህ የሚጀምረው እንደዚህ ብሎ ነው። ወንድሞች ሆይ አላቸው፣ ይህን ታውቁ ዘንድ እወዳለሁ ብሎ ይጀምራል። በሌላ አነጋገር እኔ አገባቡ ራሱ አነጋገሩ ለእኔ ይገርመኛል። ይሄ church ማለት ቅድም እንዳልኳችሁ የአባቱን ሚስት ነጥቆ የሚተኛ ጎረምሳ ያለበት church ነው። አመንዝራነት በከፍተኛ ሁኔታ የሚካሄድበት ነው። ጣዖት አምልኮ ያለበት ነው። በጣም በርካታ እግዚአብሔር የሚጸየፋቸው ነገሮች ያሉበት ቤተክርስቲያን ሆኖ እስካሁንም እግዚአብሔር በእነሱ ተስፋ እንዳልቆረጠ የምታውቁት ጳውሎስ ራሱ ሲጠራቸው still now ወንድሞች ሆይ አላቸው። አልሰደባቸውም፣ አላንቋሸሻቸውም፣ ትንሽ አላደረጋቸውም። Still now ወንድማማች ነው። Still now እድል አላችሁ። Still now እግዚአብሔር ወደ እናንተ ሲመጣ ልጅነታችሁ አልተወሰደም። የእግዚአብሔር ልጆች ስለሆናችሁ ለእኔ ደግሞ ወንድሞች ናችሁ። ስለዚህ ጠራቸው፣ ወንድሞች ሆይ አላቸው። እኔ ይሄ የእግዚአብሔርን ትዕግስት ያሳየኛል። የእግዚአብሔርን ምሕረት ያሳየኛል። እግዚአብሔር ምን ያህል መሐሪና አፍቃሪ አምላክ እንደሆነ ያሳየኛል። በተሳሳትን ቁጥር እየኮረኮመ ከማህበር የማያወጣ አምላክ እንደሆነ ያሳየኛል። ለምሳሌ ይሄ ለማስረዳት ከምጠቀምበት ነገር አንዱ ሁላችሁም እንደምታውቁት በዮሐንስ ወንጌል ምዕራፍ 24 አካባቢ ጴጥሮስ ኢየሱስ ክርስቶስ ከሙታን መካከል ተነስቶ ከተገለጠለት ከአንድ ጊዜ በኋላ ኢየሱስ ደግሞ ሳይገለጥ ትንሽ ስለቆየ ሰባት ደቀ መዝሙር ከእርሱ ጋር ይዞ እኔ አሳ ላጠምድ እሄዳለሁ ብሎ ወደ ጥብርያዶስ ባህር ሄደ። በሌላ አነጋገር ይሄ ሰው አዎ ከሙታን መካከል ተነስቷል፣ ግን ተገልጦልናል። አንዴ ነው ያየነው። ከአሁን ወዲያ ምን እንደሚሆን አይታወቅም። ይሄን ሰው መተማመን አይገባንም። ስለዚህ ወደ profession ኣችን መመለስ አለብን ብሎ አሳ ላጠምድ እሄዳለሁ ብሎ ሰባት ሰው ከእሱ ጋር ይዞ፣ ከእሱ ጋር ሰባት ናቸው፣ ስድስት ማለት ነው፣ ይዞ ጥብርያዶስ ባህር አጠገብ አሳ ሲያጠምድ ሌሊቱን ሙሉ አደረ። ግን አንዳች አልያዘም ይላል መጽሐፍ ቅዱስ። በጠዋት በማለዳ ኢየሱስ ወደ ጥብርያዶስ ባህር አጠገብ መጣ ይላል። መጣ። እኔ ይሄን አካፍያችሁ እንደሆነ አላውቅም። እኔ እላለሁ ኢየሱስ የምንከተለው ጌታ ብቻ አይደለም የሚከተለንም ነው። አሜን አትሉ? እንዲህ ወጥረን ስጋችንን ነክሰን እጁን ይዘን ተጣብቀን ስላለን ብቻ አይደለም። ለቀን የሄድን ቀን፣ ትተን የኮበለልን ቀን ያለንበት ድረስ እየመጣ ነው ያለ ነው። አሜን አትሉ? ከዛ መጣ ኢየሱስ። እነዚህ ሰዎች የ3 ዓመት ተኩሉን ፕላኑን ሊያፈርሱበት ነው። የሚመሰርታትን ቤተ ክርስቲያን እየነቀነቁ ነው። አገልግሎቱን እያበላሹ ነው። ሰው እያስኮበለሉበት ነው። ኢየሱስ መጥቶ ምድረ ኮብላይ አላለም። ምድረ አጭበርባሪ፣ አንድ ቀን ብጠፋ ወደዚህ ተመለሽ አይደለ መጽናት ያቃተሽ አላለም። እዛ መጥቶ ልጆች አላቸው። በደምብ ጩሁና አሜን በሉ። ልጆች፣ በሌላ አነጋገር እኔ በእናንተ ላይ ያለኝ ዓላማና ፍቅር አይቀየርም። ልጆች፣ ሸሽታችሁ ልጆች፣ አምልጣችሁ ልጆች አላቸው። ይሄ እንደምትሰማ ዮሐንስ ራሱ ነው የሚጽፈው። ጌታን ይወድ የነበረው ደቀ መዝሙር በጆሮ ለጴጥሮስ እንደዚህ ያለው ጌታ እኮ ነው አለ። ምን እዚህ ድረስ የሚከተል ጌታ እኮ ነው። አጥፍተህ አበላሽተህ ስትሸሽ ያለበት ድረስ የሚመጣ ጌታ እኮ ነው። ጴጥሮስ ጨርቅ ብድግ አድርገና እንደዚች አድርጎ በባህር ውስጥ እየዋኘ ሄዶ በእግሩ ስር ወደቀ። ጳውሎስም ያንን ልብ ተጠቅሞ እንደዚህ ይላቸዋል፣ እናንተ መካከል ክፉ ነገር ይሰማል። አዎ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ አላቸው። ምን እንወቅ? አንድ ምሳሌ የሚሆነን ታሪክ እኮ ተከናውኗል። የት? ብሉይ ኪዳን ውስጥ። እሱን አንስተን እንተርክ። ምንድን ነው? አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ አላቸው። የሚያወራቸው ምንድን ነው ካላችሁ፣ እነሱ ጥላ አድርገው አሁን በአዲስ ኪዳን የተገለጠውን ኢየሱስን ለማምለክ የሚጠቀሙበትን ምሳሌ የሚያደርጉትን ሕይወት ወደኋላ ወሰዳቸው። ምን? በግብፅ ምድር በባርነት ቤት ይኖሩ የነበሩት አባቶቻችሁ እኮ ከግብፅ ባርነት እግዚአብሔር በታላቅና በበረታች ክንድ ነው ያወጣቸው። ምን ማለት እንደሆነ እያንዳንዱ የዘጸአትን መጽሐፍ የዘኍልቍ መጽሐፍ ስታነቡ እግዚአብሔር ሕዝቡን ከባርነት ለማውጣት እኮ በጣም በጣም ጥንቃቄ የተሞላበትና ኃይሉን የገለጠበት ነገር አድርጓል። ግን at the same time 10 የሚታወቁ ተአምራትን አድርጎ ነው ነፃ ያወጣቸው። ለዚህ ነው በበረታች ክንድ አወጣኋችሁ ይላቸዋል እግዚአብሔር። እግዚአብሔር ይሄ ፈርዖን የሚባል ሰው ልቡ ስለደነደነበት አልለቅም ሲል ይለቅ እንደሆነ ብሎ የመጀመሪያ ያደረገው ተአምር ምንድን ነው ካላችሁ፣ ወንዞችን ውሆችን ጠቅላላ ደም አደረገ። ደም አደረገ። ይሄ ሰው አሁንም የሚለቅ አይደለም። ጓጉንቸር ለቀቀባቸው። ጓጉንቸር ማለት I think እንትን ነው አይደል? Frog ነው አይደል? እንቁራሪት ለቀቀባቸው። እኔ ጓጉንቸር ድሮ ማውቀው ቁልፍ ብቻ ነበር። አሁን ደግሞ ጓጉንቸር የማያውቅ ትውልድ ተነስቶ ለቀቀባቸው። ተናካሽ የዝንብ መቅሰፍት አመጣባቸው። ቅማል በቤተ መንግስት እግዚአብሔር ለቀቀ። በእባጭ መቅሰፍት መታቸው። በረዶ አዝንቦ ቀጠቀጣቸው፣ ገደላቸው። እንዲለቅ የአንበጣ መቅሰፍት አደረገ እግዚአብሔር። የጨለማ መቅሰፍት አደረገ እግዚአብሔር። በመጨረሻው ቀን እናንተ በጉን እረዱና በጉበናችሁ ስጋውን እየበላችሁ ከውስጡ ነው ምን አደርጋለሁ? የግብፅን በኩር ዛሬ አጠፋለሁ ብሎ በቤት ያለ በኩር በኩር የሆነ ወንድ ልጅ ጠቅላላ እግዚአብሔር ፈጀ። ፈርዖን አልቻለም፣ ለቀቃቸው። በሌላ አነጋገር የግብፅ ሕዝብ የፈርዖን ሰራዊት ራሱ ፈርዖን እስራኤልን የለቀቀው ዘና ብሎ አይደለም፣ ተጨንቆ እግዚአብሔር ቀጥቅጦት ነው የለቀቀው። ወጡ። ከየት? ከግብፅ። ከዛስ ነፃ ወጡ። ታዲያ እነሱንና እኛን ምን ያመሳስላናል ብትሉ፣ አንተም በግብፅ ባርነት እያለህ በሰይጣን እስራት እያለህ እንደውም እግዚአብሔር የተጠየቀው አንተን ነፃ ለማውጣት ጓጉንቸር አይደለም። አንተን ነፃ ለማውጣት አንዳንድ ተአምራት ልጁን ከፍሎ ከግብፅ ባርነት እግዚአብሔር አወጣ። አሜን አትሉ? እኔ ሁልጊዜ እናገራለሁ። ከዓለም ባርነት፣ ከስቃይ፣ ከሰይጣን አገዛዝ ነፃ መውጣታችሁን አሁንም እንደ ቀላል የምታየው ከሆናችሁ ቀላል አይደለም። እግዚአብሔር አንድያ ልጁን ጠይቆታል። የሰይጣን ክንድ እንዲመታ፣ አያያዙ አያያዝ ሆኖ እንዳይቀጥል፣ ክንዱ እንዲሰበር እግዚአብሔር የጠየቀው መቅሰፍት አይደለም፣ ልጁ ላይ መጨከን ጠይቆታል። ቅድም አንዳንድ ነገር ይላችሁ፣ እኔ እማልችለው ነገር በህይወቴ by the way እሞክረዋለሁ። እማልችለው ነገር የክርስቶስን ስቃይ express ማድረግ አልችልም። እኔ አልችሉም። ከዚህ በፊት እኔ ነግሬያችሁ አውቃለሁ። ሜል ጊብሰን The Passion of Christ የሚባለውን ፊልም ሲሰራ አይሁዶች ተቃውመውታል። ምን ብለው? የክርስቶስን ስቃይ አበዛው፣ አይሁድ እንደዚህ አላሰቃዩትም ብለው ማለት ነው። እኔ ግን እላለሁ ሜል ጊብሰን የክርስቶስን ስቃይ ሩቡን ያህል ራሱ አልገለጠውም። ለምን? መጽሐፍ ሲናገር እሱ ስለ በደላችን ደቀቀ ይላል። ደቀቀን በፊልም ማሳየታችን፣ ደቀቀን ተናግረን ለሰው ማስረዳታችን አችልም። እንዲሁ እግዚአብሔር ይግለጥላችሁ እንጂ ደቀቀ። እኔ ከግብፅ ባርነት እንደወጣ፣ እኔ ከአጋንንት እስራት እንደወጣ፣ የእኔ ጨለማ እንዲበራ ልጁ ደቀቀ መስቀል። ቅድም ስላቸው ነበር። የሚያሳዝኑ event ኦች አሉ። መጽሐፍ ቅዱስ ሲናገር ኢየሱስን እየገፈተሩ እየጣሉ ወደ ታች ወደ ላይ እያደረጉ ሲወስዱት አንድ ሰው መጣ ይላል መጽሐፍ ቅዱስ። ራሱን በመቃ መታው፣ በረጅም ዱላ መታው ራሱን እላለሁ እኔ። አሁን አንዳንድ ሰዎች አይታችኋል፣ ሰርቀው ሲያዙ፣ የሰፈር ጎረምሳ ሲይዛቸው፣ የማይሆን ቦታ ሲመታቸው ሰርቀዋል እኮ ይሰቀጥጠኛል፣ ማየት አልፈልግም።
የማይሆን ቦታ ሲረግጧቸው መጥቶ አንዱ ተንደር አናቱን ይሄን ጠይቆታል። እኔ ከግብፅ ባርነት እንደወጣ ህይወቴ ቀላል አይደለም። አሜን ለምን አትልም? በደንብ አሜን በሉ። አሁን እኔ የምጠይቁ ጥያቄ እኮ እንዲቀልባችሁ ነው። እዚህ ቤት መታችሁ የምታጉረመርቧችሁ ጥያቄዎች እንዲቀሉ እኮ ነው። እኔ እዚህ ቤት እንድገባ፣ በቅዱሳን ጉባኤ መካከል እንድገኝ፣ ከቅዱሳን ጋር ህብረት እንዳደርግ አናቱን በመቃ ተመቷል ኢየሱስ። ሌላም ያሳዝነኛል። ሰቅለውት እያጣጣረ በሞትና በሕይወት መካከል ሆኖ፣ ከወንበዴ መካከል ሆኖ መጽሐፍ ቅዱስ ሲናገር ምንም ጉዳዩን የማያውቁ ሰዎች፣ ማለት ለምን እንደተሰቀለ ምናምን የማያውቁ ሰዎች በመንገድ ሲያልፉ አይተውት ሰደቡት ይላል። ምንም እኮ አያውቁም። ምን እንዳደረገ አያውቁም። ምን አይነት ፍርድ ተፈርዶበት መስቀል ላይ እንደሆነ አያውቁም። ንጽህናውን አያውቁም። ግን አንድ እውቀት አላቸው። በመስቀል ላይ የተሰቀለ፣ በእንጨት ላይ የሚሰቀል የተረገመ ነው የሚል እውቀት አላቸው። ባይረገምማ እዚህ ላይ አይሆንም ነበር ብሎ የእኔን እርግማን ተሸክሞ እዛ ሰደቡት። ምንም የማይመለከታቸው ሰዎች። So የእኔ ባርነት ቀንበር የተሰበረው በኢየሱስ ነው። ለምን አሜን አትሉ? እስቲ ጮኻችሁ አሜን በሉ። እኔ ሁሌ እላለሁ፣ church መጥቶ አንዳንድ ሰው ትወደኛለህ አትወደኝም ሲል በቃ የመጨረሻ ጅል ይሆንብኛል። ጅል፣ እነ እንትና እንትን ገዙ፣ ብትወደኝ ኖሮ ይላል። ለአንተም እንዲገዛ ማለት ነው። አትወደኝ፣ ደሞዝ ሲጨመርለት ይወደኛል። ከ45 ሰው ከሚሄድበት መኪናው ሲተርፍ ይወደኛል። No፣ እኔን የወደደኝ ነፍሱን ስለ እኔ ቤዛ አድርጎ የሰጠ ቀን በደንብ ኢየሱስ ይወደኛል፣ ይወደኛል። እሱ ብቻ አይደለም። ከወጡ በኋላ እኮ አልተዋቸውም ከግብፅ ባርነት። እሺ፣ አባቶቻችሁ ከግብፅ ባርነት እኮ ወጥተው ሲሄዱ መንገድ ላይ እያሉ ባህር ሲያጋጥም ባህር ከፍሎ አሻገራቸው። እንደውም የባህሩን መከፈል ምሳሌ ያደረገላቸው። አሁን እኛ ለምንጠመቀው ጥምቀት ምሳሌ ያደረገላቸው። በባህሩ ሲያልፉ ተጠመቁ እኮ አላቸው። እሺ። ከዛስ መንፈሳዊ መብልን እግዚአብሔር አቀረበላቸው በመንገድ እየሄዱ፣ መንገድ ላይ መንፈሳዊ ምግብ ብቻ አይደለም፣ መንፈሳዊ መጠጥን ጠጡ። አቤት የእግዚአብሔር ጥንቃቄ! ስለዚህ በቀጥታ የሚያወራው ስለ መናው ነው። ቅድም ስነግራቸው ነበር። እኔ የፈለገ አሁን አሁን ለጤና ምናምን ብዬ የምከታተላቸው nutritionist ኦች አሉ፣ እንደዚህ የስነ ምግብ ባለሙያዎች ማለት ነው። ምንም ምግብ perfect ነው ብለው አያውቁም። ሁሉንም ያሟላ ምግብ የለም። ካርቦሃይድሬት፣ ፕሮቲን ምናምን ሁሉንም አሟልቶ የያዘ ምግብ የለም፣ የለም። ቢይዝ እንኳን ያንሰዋል፣ ከአንድ በኩል ይጎለዋል። ሁሉን ያሟላ ምግብ ምድር ላይ የታየው መና ይባላል። አሜን አትሉ? እሱ variety የለውም፣ መና ነው። ግን መና ሁሉም ለሰው የሚጠቅም ነገር አለ። ለምን መና በልቶ መካከላቸው ጨጓራውን ያመመው የለም። መና በልቶ የቀነጨረ የለም፣ አላድግ ያለ ሰው የለም። መና በልቶ በሽታ የሚያጠቃው የለም። መና በልቶ ኃይለኛ ነው፣ ጉልበቱ ይሄዳል፣ energy አለው። መና የሚገርም ነው። እኔ ልንገራችሁ፣ የትኛውም ተአምራቶች ምንም በየቀኑ በመካከላችን የሞተ ሰው ቢነሳ ታውቃላችሁ፣ ለመጽናታችን guarantee እንዳልሆነ ታውቃላችሁ። ምንም። አሁን አንዳንዶቻችሁ እዚህ ያላችሁት ከዛሬ 2 ወር፣ ከዛሬ ዓመት፣ ከዛሬ ምናምን በፊት እኮ የማይበራ ጨለማ በርቶላችሁ አይደል? የማታልፉትን ነገር አልፋችሁ እዚህ ቆማችኋል። ግን አሁንም እግዚአብሔርን ትጠረጥሩታላችሁ። አሁንም ወደኋላ ማንም አይ አሁንስ ትመጣ ይሆን ይላል። So እነዚህ እኮ መና ባህሪውን ልንገራችሁ። መና እግዚአብሔር ያመጣና ጠዋት ጠዋት ረፋድ ላይ ያመጣና በር በራቸው ላይ ይጥልላቸዋል። በር ከዛስ ለቅመው ያስገባሉ። እግዚአብሔር እንደዚህ ብሎ ተናገረ። By the way ካሜራ ነው፣ ምንም አዲስ ነገር የለም። ወደ እኔ እና መና ያስገባሉ። እግዚአብሔር እንደዚህ ያላቸው ማንም ሰው ለዕለቱ ከሚጠቀመው በላይ ምን እንዳያደርግ፣ እንዳይወስድ። እንዲሁ ነገ ይደክመኛል በራሱ የሁለት ቀን እንዳትወስድ። ለምን? ከአንድ ቀን በላይ ከወሰድክ የተረፍከው ይተላላል። ልክ ሲወስዱ ካስተረፉ አንዳንዶቹ ተደብቀው ያስተርፋሉ። ከዛ ይተላል፣ አይበሉትም። ግን አርብ ሲሆን እግዚአብሔር፣ አርብ መና እኮ amazing ምግብ ነው። አርብ ሲሆን ቅዳሜ ሰንበት ስለሆነ ለነሱ አርብ አርብ ግን የሁለት ቀን ልቀሙ ይላቸዋል። የሁለት ቀን ለቅመው ይገቡና ያ በቀደም ሲበላሽ የነበረው መና አይበላሽም አሁን ደግሞ። ከዛስ ሙሴን በምድረ በዳ የልጅ ልጆቻችሁ ምን እንደበሉ እንዲያውቁ ይሄን መና ውሰድና በታቦቱ በመሶበ ወርቅ ውስጥ አድርጓል አስቀምጠ። ለ100 ምናምን ዓመት አልተበላሽም። ደግሞ መና amazing። ይሄን እየበሉ እግዚአብሔር ጠላቶቻቸውን እየቀጣ መንገዳቸውን እያሳመረ፣ ቅድም ስነግራቸው ነበር፣ ፀሐይ እንኳን እንዳይመታቸው ደመና የሚከተላቸው እያደረገ፣ ከፊታቸው ብርሃን እያደረገ፣ የማይችሏቸውን ጠላቶች በቀላሉ እየቀጣ፣ እግዚአብሔር መንገዳቸውን እያጸዳ፣ ባህር እየከፈለ እያሻገረ፣ እግዚአብሔር እያሻገረ ከነዚህ በሚበዙቱ እግዚአብሔር ደስ አላለውም አላለውም። አሁን በየቀኑ ተአምራት የሚደረግለት ሰው፣ እግዚአብሔር የሚያበላው የሚያጠጣው፣ እግዚአብሔር በሽታን ከመካከሉ የሚነቅልለት፣ አምጣ የሚለውን የሚያመጣለት፣ የሚመራው እንዲህ አይነት ሰው ምን አይነት ህይወት ይጠበቅበታል? የእልልታ፣ የዝማሬ፣ እግዚአብሔርን የማክበር። እነሱ ግን እንደዚህ አይደሉም። እግዚአብሔር ከነሱ በሚበዙት ደስ አላለውም። ይሄ guarantee ነው። እኔ እግዚአብሔር አንድ ክፍል ቤት ብትሰጠኝ፣ አንድ ኮንዶሚኒየም ስቱዲዮ ቢደርሰኝ እንዴ ቀጥ ብዬ እንደማመልክህ። አታመልኪውም፣ አታመልኪውም። ያውቃል፣ እግዚአብሔር ያውቃል። እኔ በጣም የሚገርሙኝ ሰዎች አሉ። Church ውስጥ ሁሌ ይላሉ እንደዚህ፣ እግዚአብሔር ይቺን ሎተሪ ብታወጣልኝ እምሰጥህ እንዴ ሙሉን ለሚሰጥ ይሰጠዋል ከፈለገ ብሩን እግዚአብሔር። ለምን አንተ ቆርጠ ሙሉን ምንም ሎተሪ ምንም የማይመስለው ሰው አለ። አውጥቶለት ለእሱ ሊያመጣው ይችላል ከፈለገ እግዚአብሔር። እንዲህ ብታደርግ እኔ እነዚህ ሰዎች እንዲህ ብታደርግ ያደርጋል እግዚአብሔር። ምግብ ያደርጋል። ልብሳቸው አያልቅም፣ ጫማቸው አያልቅም፣ በሽታ አይዛቸውም። እግዚአብሔር በመካከላቸው እንደ ጉድ ተአምራት እያዘነበ ይመራቸዋል። ከዛ ደስ አላለውም። In response የሚሰጡት መልስ ደስ አላለውም። ስለዚህ እናንተ ከነሱ ህይወት የምትማሯቸው ጉዳዮች ስላሉ ይሄ ለትምህርታችን ተጽፏል ብሎ ጳውሎስ ጻፈ። ምን አለ? እነዚህም ክፉ ነገርን እንደተመኙ እናንተ ደግሞ እንዳንመኝ ይህ ምሳሌ ሆነልን። የመጀመሪያ ጳውሎስ የሚለው ምንድን ነው? አባቶቻችሁ እንደዚህ ሆኑ አይደል? አዎ። እግዚአብሔር ደስ አላለው ማለት ለምን ደስ አላለውም? በጣም ምኞታቸው የማያልቅ ነው። ስለዚህ እንደነሱ እናንተ እንዳትመኙ። ለምን መንገድ ያበላሻል? ለምን ከእግዚአብሔር ጋር ያላችሁ ንብረት ያበላሻል? ለምን እግዚአብሔር ደስ አይለው? ምን ይመኛሉ እነሱ? ምን የማይመኙት ነገር አለ? ምኞት ስላችሁ አሁን አንዳንድ ሰዎች ትደነግጣላችሁ። ቤት በኖረኝ ብላችሁ የተመኛችሁ ውይ እግዚአብሔር እንደዛ አይደለም። አንተ ቤት ቢኖርህ ምንም አይደብረውም። ለቤት መስራት ብትቆጥብም ምንም አይመስለውም። መኪና እንዲኖር ብትፈልግ እግዚአብሔር ምንም አይመስለውም። ለሱ ብትሰራ ምንም አይመስለውም እግዚአብሔር። ግን እግዚአብሔር የከለከለው ምን አይነት ምኞት ነው ካላችሁ፣ እነዚህ ሰዎች እግዚአብሔር የሰጣቸው ነገር እንደማይረባ ቆጥረው የከለከላቸው ነገር እንደሚሻል ቆጥረው ተመኙ። በቀጥታ የተመኙት ምንድን ነው? እግዚአብሔር በየቀኑ መና እያመጣ ይመግባቸዋል፣ በቂ ይሰጣቸዋል። መና በመብላታቸው ምክንያት አልከሱም፣ አልጠቆሩም፣ አልታመሙም። ነገር ግን አንድ ነገር ተመኙ፣ ስጋ ብለው ተመኙ። ስጋ አማረን፣ በዓይናችን ላይ ዞረ። እግዚአብሔር ስጋ የማምጣት ችግር ስላለበት እኮ አይደለም። እሺ፣ በ provision ህ፣ በመስጠትህ፣ በመግቦትህ አልረካንም አሉት እግዚአብሔር። ምን ጎደለባችሁ? ምንም። መና ምን አረጋችሁ? ምንም። መና ምን አጎደለባችሁ? ምንም። ግን ስጋ ይላችሁ ከመረጣችሁት በላይ እግዚአብሔር የመረጠላችሁ ይበልጣል። እስቲ ጮኻችሁ አሜን በሉ። አይ በደንብ አይሰማኝም። እናንተ አውጥታችሁ አውርዳችሁ ከመረጣችሁት በላይ እግዚአብሔር ከሰማይ የመረጠው ይበልጣል። አሜን አትሉ? አንዳንድ ሰው የሚከራከረው ራሱ እዚህ በማይለወጥ ነገሩ በማይለወጥ እንደዚህ ባይሆን ኖሮ ቅድም ስላቸው ነበር። አንዳንድ ሰው እዚህ ሀገር ባልወለድ ይላል። እንትን ሀገር ኮባ ብሆን ለምን እዛ ሀገር ኮባ ይንከባከባሉ? እኛም ሀገር ተጀምሯል። እዚህ ሀገር እንትን ዶክተር ምናምን ከመሆን እዛ እንትን ባጸዳው። So እግዚአብሔርን ይከራከረዋል በየቀኑ። ምን ስህተት ፈጥረሃል? ምን እኔን ኢትዮጵያዊ በማድረግ፣ እዚህ ሀገር በመፍጠር፣ እዚህ ከተማ በመፍጠር፣ እዚህ ሰፈር በመውለድ ልክ አይደለም። So ይመኛል በየቀኑ የማያገኘው ነው። አንዳንዱ በቁመቱ ከእግዚአብሔር ጋር ይከራከራል። በቃ አታድግም፣ እንዲሁ ነህ በቃ ምን አሜን። አንዳንዱ በ color ኡ፣ አንዳንዱ በፀጉሩ፣ አንዳንዱ የማይቀየሩ ነገሮችን በመመኘት ለራሱ በመናፈቅ እግዚአብሔር ጋር አትመኙ። እግዚአብሔር የሰጣችሁና አሁን በሕይወታችሁ ያለው እሱ የእግዚአብሔር ነው፣ ይበልጣል እሱ። እዚህ ለምን አሜን አትሉ? አሁን እርግጠኛ ስላልሆንኩ ነው። አንድ ባለ ሀብት ነው አሉ። I think የ Apple company ባለቤት ይመስለኛል ካልተሳሳትኩ። እና ታውቃላችሁ በካንሰር የሞተ ሰው ነው። በሚሞትበት በመጨረሻዎቹ ጊዜ አንድ ነገር ነው ያለው። እኔ አንድ በጣም ጤነኛ የሆነ ሰው ጤናውን ሰጥቶኝ ይህን ሁሉ ሀብት በሰጠሁት ነው ያለው። አንተ እዚህ እኔ ኩላሊት ምን ያደርግልኛል የምትል ማለት ነው። ጤና እኮ አለ ስትባል የማትጽናና ማለት ነው። እኔ ጤና ብቻ ምን ያደርግልኛል የምትል ሰውዬ ብትጠይቀው ሰውዬ ያለኝን ሰጥቼ ምን አለ ያንተን ጤና ባገኘው ብሎ ይመኛል። ብዙ ነገር የተበላሸበት ብዙ ሀብት ያለው ሰው ምን ነው ያንተ ሰላም በኖረኝ ይላል። ምን ነው እንዳንተ እንቅልፍ በወሰደኝ ብለው የሚመኙ ሰዎች አሉ። እንቅልፍ ምን ነው እንዳንተ ምግብ በተበላልኝ የሚሉ ሰዎች አሉ። አንተስ የሚበላ ሳይኖር appetite ምን ያደርጋል? ኧረ ያረጋል፣ ተው ያረጋል። መመኘት እግዚአብሔርን ለምን ያሳዝነዋል? ባለህ አለመርካት ነው። የሰጠኝ ትክክል አይደለም ማለት ነው። የተወለድኩበት ሀገር፣ ቤተሰቦቼ፣ የመጣሁበት ሁኔታ ልክ አይደለም። እሰሱ መና ልክ አይደለም። ምን በጣም the most በጣም important ምግብ ስጋ ነበር፣ ረስተዋል። ልክ አይደለህም አሉት። ነው አዎ፣ ሰጣቸው ሰጣቸው። አንዳንዶች እንደ አንበሳ ነከሱ፣ በነከሱበት ሞቱ። እግዚአብሔር የሚገላችሁን አይስጣችሁ። እስቲ ጮኻችሁ አሜን በሉ። የሚያጠፋችሁን አይስጣችሁ። ከቤቱ የሚያርቃችሁን አይስጣችሁ። የሚመራችሁን አይስጣችሁ። ይከልክላችሁ። አትመኙ። ሁለተኛው ይሄን ደግሞ ቅድም ረስቼዋለሁ። ሶስተኛው ነው። ሁለተኛው ነግራችሁ ነው ወደ ሶስተኛው ሄደ። ህዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉ ጣዖትን የምታመልኩ አትሁኑ አላቸው። እነዚህ ተአምር የሚደረግላቸው እነማ? እነዚህ ከግብፅ የወጡት፣ ባህር የተከፈለላቸው፣ እግዚአብሔር በደመና አምድ በእሳት ብርሃን የሚመራቸው እነሱ እሺ፣ መንገድ ላይ እሺ፣ ሙሴ አንድ ቀን ወደ ተራራ ወጥቶ ከእግዚአብሔር ጋር እየተነጋገረ ታቦቱን ሊያመጣ በሄደበት ቆየ ብለው ከአንገትና ከጆሮቸው ላይ ወርቅ አውልቀው ጣዖት ሰርተው ሲያመልኩ ተገኙ። እነዚህ ማምለካቸው ብቻ አይደለም በጣም የሚያናድዳችሁ፣ ከወርቅ ጠፍጥፈው የሰሩትን ይሄንን ጣዖት ከግብፅ ባርነት ከፈርዖን ቤት ያወጣህን አንተ ነህ አሉት። አሁን ጠይቃችኋለሁ እናንተም እሺ፣ እነሱ እንደዚህ እንዳመለኩ እናንተ አታምልኩ ብላችሁ፣ ኧረ እኔ ቤታችን ምንም ጣዖት ሙዳይ የለም፣ ጨሌ የለም፣ በጌታ በኢየሱስ ካቃጠልን 40 ዓመት ሆኖናል የምትሉ ብዙ ናቸው። የለም በዘር ማንዘራችንም እኛ ጣዖት አምልከን አናውቅም ልትሉ ትችላላችሁ። የእኛን ጣዖት እነግራችኋለሁ። የአንዳንዶቻችሁ የሰራችሁት መኖሪያ ቤት ጣዖታችሁ ነው። አታምኑትም። 50 ጊዜ ነው የምታዩት። ለአንዳንድ ሰው የእውነቴን ነው የምላችሁ። ቅድም ስላቸው ነበረ እድሜ ለማከራየው ቤቴ የሚሉ አሉ። የምትኖረው በምንድን ነው? በማከራየው ቤቴ። እድሜ ለልጆቼ፣ ለልጆቻቸው እድሜ አትለምኑ አይደለም እኮ፣ እድሜ ለልጆች እነሱ ባይኖሩ አልኖርም። እድሜ ለጉልበቴ፣ እድሜ ለጤንነቴ የሚሉ ሰዎች so worship ያደርጉታል ጤንነታቸውን፣ worship ጉልበታቸውን፣ እውቀታቸውን የሚያመልኩ ሰዎች አሉ። እድሜ ለመልኬ የሚሉ አሉ። 50 ጊዜ መስታወት። እድሜ ላጎቴ፣ እድሜ ላክስቴ። አንዳንዶች እንደውም ሰር አንተ ባትኖር ኖሮ ይሏቸዋል።
ሙሴ ግን እንደዚህ አለ መጣነ ይሽሩን ሆይ ለረድኤት በሰማያት ላይ በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ እግዚአብሔር ነው። ምን ማለት ነው? የሚያኖርህ የሚገባው ደሞዝ አይደለም። የሚያኖርህ እውቀት አይደለም። ያንተ እውቀት ያላቸው መኖር ያልቻሉ አሉ። ያንተ ገንዘብ ያላቸው መኖር ያልቻሉ አሉ። ያንተ አይነት ዘመድ ያላቸው የማይኖሩ ሰዎች አሉ። መኖሪያ የዘላለም አምላክ እግዚአብሔር ነው። ኑር ብሎ በሕይወት እንድኖር የፈቀደልኝ እግዚአብሔር ነው። ያለሁት እግዚአብሔር ኑር ስላለ እንጂ ስላለኝ አይደለም። አሜን አትሉ? እስቲ ላስ ብላችኋ መኖሪያዬ በሉ እስቲ። የዘላለም አምላክ እግዚአብሔር ነው። ጩኹና መኖሪያዬ በሉ እስቲ። የዘላለም አምላክ እግዚአብሔር ነው። በየቀኑ አትሳለሙት። ያላችሁን ነገር በየቀኑ book ህን አትበል 10 ጊዜ። ገንዘቤ አንተ ባትኖር አትበል። እሱ እያለ ትሞታለህ። እሱ እያለ ማኖር የማትችልበት ሁኔታ ውስጥ ትገባለህ። እሱ እያለ ጨለማ ውስጥ ትገባለህ። እግዚአብሔር እያለ ጨለማ ውስጥ አይገባም። እግዚአብሔር እያለ ሕይወት አለ። እግዚአብሔር እያለ መቀጠል አለ። ስለዚህ እንላለን መኖሪያችን የዘላለም አምላክ እግዚአብሔር ነው። ዛሬ ጣዖታቶች ሁሉ ይገልበጡ። አኖርሃለሁ የሚል ይገልበጥ። እሱ አታኖረኝም፣ እግዚአብሔር ያኖረኛል። ከልባችሁ ላይ የነገሰ ከእግዚአብሔር እኩል አምልኮን የሚቀበል እኔ ነኝ ማኖርህ የሚል የትኛውም ጣዖት ከቤታችሁ ላይ የተገለበጠ ይሁን። ለአንዳንዱ ሚስቱ ጣዖቱ ናት፣ ባሏ ጣዖቷ ነው። ለአንዳንዱ እኔ by the way እንደውም አሁን አሁን ተውኩ። ድሮ አንድም ቀን በእውነት ነው፣ አሁን እየፈራሁ መጣሁ መሰለኝ። በፊት አንድም ቀን እኔ ብሞት ልጆቼን ምን ታደርጋቸው አልልም። የልጆቼም አባት ነው እግዚአብሔር። አሜን አትሉ? ሰው እኮ ከመንገድ ላይ ሰው አንስቶት አድጓል። ሰው ጎዳና ላይም አድጓል። አንዳንዱ ደግሞ ምርጥ ቤተሰብ እያለውም ጎዳና ላይ አድጓል። መኖሪያ የዘላለም አምላክ እግዚአብሔር። እስቲ መኖሪያዬ በሉ እስቲ። የዘላለም አምላክ እግዚአብሔር ነው። ዛሬ ጣዖት ከቤታችሁ ይገልበጥ። ከእናንተ አምልኮን የሚፈልግ የትኛውም ነገር በአፍጢሙ ይደፋ፣ ይሰባበር። ካላንተ አልኖርም የምትሉት እግዚአብሔር ብቻ ይሁንላችሁ ይላል መጽሐፍ ቅዱስ። ሰው የማይኖረውም እግዚአብሔር ከሌለው ብቻ ነው። እግዚአብሔር የሌለው በሕይወት የሚንቀሳቀስ ሰው ሰማይ ሙት ነው የሚለው፣ የሞተ ይለዋል። እግዚአብሔር እያለው እንደዚህ ፍግም ፍግም የሚለውን ሰውዬ ግን በሕይወት ያለ ይለዋል። አሜን አትሉ? ቅድም የረሳሁት አሁን እናንተ ስለሚመለከታችሁ መሰለኝ ያስታወስኩት። ከእነርሱ አንዳንዶች እንደ ሴሰኑ፣ በአንድ ቀንም 200,000 ከ300,000 እንደወደቀ አንሴሰኑ። ምን አረጉ? ሴሰኑ። አሁን ይሄ እኔ እንጃ በጣም ቶሎ ቶሎ የሚታለፍ ቃል ነው። ሴሰኑ ማለት sexual desire ኣቸውን የማይቆጣጠሩ ሆኑ፣ እንስሳ ሆኑ። በሌላ አነጋገር ባረፉባቸው በተጠጉባቸው በአሕዛብ ከተሞችና አገሮች መካከል ከአሕዛብ ጋር እየተጋቡ በእግዚአብሔር መቅደስ ውስጥ እርኩሰትን ጋበዙ፣ ሴሰኑ። ይሄ አሁን እንደዚህ አይነት ምንም እኔ በግልጽ ነው የምነግራችሁ፣ የዝሙት ኃጢአት ማለት ነው እስከማይነገር ድረስ በቤተ ክርስቲያን የሚፈራ issue እስከ መሆን ደረሰ። ለምን ያልተነካካ የለም። ማንን ይገስጸው? በቃ አሁን ግን እሺ ስለበዛም እንዲህ የሚያደርግ ሰው ስለበዛም ነገሩ ወደ ጽድቅነት አይመጣም። ተሰብስበን በፓርላማ አናጸድቀው። ዝሙት ነው። እግዚአብሔር ከመካከላችን ይንቀል። እስቲ ጮኻችሁ አሜን በሉ። ሴሰኑ። By the way በህይወታችሁ መፍራት ካለባችሁ ሰው አንዱ sexual desire ኡን የማይቆጣጠር ሰው ነው። Frankly ለእጮኝነትም ለትዳርም ስትመርጡ እንዲህ አይነት ነገሩን የማይቆጣጠር ሰው ራሱን የማይገዛ የሚለው መጽሐፍ ቅዱስ እሱ ነው።
ማናችሁም በተፈጥሯዊ እንደዛ desire ሊኖራችሁ ይችላል። ግን መቆጣጠር የማትችሉት ከሆነ፣ drive የሚያደርግ ከሆነ፣ እሱ ብቻ የሚነዳ ከሆነ፣ ሲያሰሩ እነዚህ ሰዎች በመካከላቸው እኮ የተቀደሰ ጋብቻ አድርገው መኖር ይችላሉ። ቤተክርስቲያንም አንዳንድ ጊዜ እንደዚህ አይነት መፍትሄ ስታደርግ፣ እንዲህ አይነት ሰዎች ሲያስቸግሩ ኧረ ያግባ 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 ተብሎ ይገፋል። By the way ካልተቆጣጠርከው አንድ አይደለም 40 ብታገባ አትቆም ማለት አትቆም። አሳዘኑት። በአዲስ ኪዳን ደግሞ ይሄን በጣም መጽሐፍ ቅዱስ ሲናገር ይሄን እኮ ማድረግ የእግዚአብሔር ቤተ መቅደስ መነቅነቅ ነው፣ ማፍረስ። ቀላል ነገር አታድርጉት። ብዙዎች ስላደረጉት ቀላል አይደለም። በተደጋጋሚ ስለተደረገ ይሄ ቀላል አይደለም። እግዚአብሔር ከእንደዚህ አይነት ሴሰኝነት ነቅሎ ያውጣል። እስቲ ጩሁና አሜን በሉ። አይ ዘና አትበሉ፣ ጩሁና አሜን በሉ። አሜን። አሁን ጉባኤዎቻችን sexual impurity ያለበት በጣም እንደዚህ አይነት ነገሮች እግዚአብሔር የወደደው ይመስላችኋል? ያጸደቀ ይመስላችኋል? ባለፈው አንድ church እንዳልኳችሁ training ሰጥ ነበር። ከሚገጥሙን አንዳንድ ችግሮች፣ ከምንሰማቸው አንዳንድ ነገሮች አንዳንድ ሰው ግግም ብሎ ስለ ሁለት እጮኛ ያወራል። እያየኋቸው ነው ይላል። ሁለቱ ሁለት እጮኛ ይዞ እንዴ አንድ ለቀህ አንድ አታይም እንዴ? እየለቀቅህ አታይም እንዴ? የምሬን እኮ ነው ብላችሁ ለዚህ የሚከራከሩ ሰዎች አሉ። ቴዎሎጂ ተሰርቶለታል። ሶስት አራት date ማድረግ፣ ከሶስት ከአራት ጋር መሴሰን፣ sexually ማውራት፣ መነጋገር ምንም እንትን የለውም። ምንም ኃጢአት አይደለም። ሴሰኑ። ስለዚህ ከነዚህ በሚበዙት እግዚአብሔር ደስ አላለውም አለማለት በምድረ በዳ ቀሩ ቀሩ። እኔ አንዳንድ ሰው ምን ሆነ እንትና የሚለዋል። እኔ ምን እንደሆነ ምን ታውቃለህ? አለባበሱን አይተህ ነው በሰላም ወጥተህ መግባት ምኑ እንደተነካ ምን ታውቃለህ? ከእግዚአብሔር ጋር ምኑ እንደተበላሸ ምን ታውቃለህ? ምን ሆኑ አትበል አትበል። ይሄ ልንገራችሁ፣ እኔ ምንም አልደብቃችሁ። በጣም ይሄ ዝም ብሎ የሚመጣ ጉዳይ አይደለም። መጀመሪያ የሚጀመሩት ወሬ ነው። በቃ የዘመናዊነት የግልጽነት የምናምን ምልክት ተደርጎ ነው ማለት። ከዚህ ሲተነተን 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 ይውላል። Such kind of person ወጣቶች በቴሌግራም በምናምን እንደዚህ አይነት አዝማሚያ ሲያሳያችሁ you have to cut it፣ ቁርጥ አድርጉት። አሜን። እኔ አይሆንሽም ለትዳር በእንደዚህ አይነት መንገድ መጥቶ፣ በእንደዚህ አይነት እርኩሰት ወደ አንቺ መጥቶ አይሆንሽም። እመኚ፣ ለትዳር አይሆንሽም። አሜን። ከዚህ በላይ ልትጣሉኝ ትችላላችሁ። ወደ ሌላ ከእነርሱ አንዳንዶቹ ጌታን እንደተፈታተኑት በእባቦች እንደጠፉ ጌታን አንፈታተን። መንገድ ላይ ናቸው። አዎ by the way እናንተ መንገድ ላይ ናችሁ። ከየት? ከግብፅ ባርነት ወጥታችሁ አገራችሁ ኢየሩሳሌም እየተጓዛችሁ ያለችሁ ሰዎች ናቸው። እነዚህም እየተጓዙ ነው። ከዛስ ምን አደረጉ? እሺ ጌታን ተፈታተኑት። በኃይሉ በችሎቱ በግርማው ፊት ቆመው ተፈታተኑት። ቅድም አንድ ምሳሌ ሳስረዳቸው ነበር። መፈታተን ማለት የምትችሉትን የምታደርጉትን ነገር በግድ እንድታደርግ መጠየቅ ማለት ነው። ህፃን ልጅ ይሆናል ምናምን ከአቅማችሁ በታች የሆነ ሰው ከፊታችሁ ይቆምና አንተ ጡንቻ አለ በጣም ወኔ ያለ ሰውዬ ፊት እስቲ ወንድ ከሆንክ ንካኝ ይላል። ወንድ ወንድ አንተ ወንድ ሲባል ወንድ ይላል። እስቲ ወንድ ጫፌን ያው የምታይ እኮ ጫፌን ድርግም ታደርግ ምን አድርገው ተፈታትኖ። ልክ እንደዛው እነዚህ ሰዎች መጥተው እግዚአብሔር እንደዚህ እስቲ እስቲ አንተ አምላክ ከሆንክ እስቲ ይሉታል። እግዚአብሔር እስቲ ይቺን አድርግ፣ አንተ ብትኖር ኖሮ እንደዚህ ሆነ እስቲ ይሉታል። እግዚአብሔር ከሰማይ እግዚአብሔር by the way በመፈታተን የሚሰራ አምላክ አይደለም፣ በእምነት ነው የሚሰራው። ተፈታተኑት። እኛ ምን መጣለን እኮ አገልጋዮች ነን። እግዚአብሔር እውነት አንተ በዙፋን ላይ ካለህ እንለዋለን እና ኧረ አለሁ የሚል እግዚአብሔር ዝም ነው የሚል ዝም። ምክንያቱም የዕብራውያን መጽሐፍ እንደዚህ ይላል፣ ወደ እግዚአብሔር የሚቀርብ አስቀድሞ እግዚአብሔር እንዳለ ለሚጠይቁትም ዋጋን እንደሚሰጥ ሊያምን ይገባዋል። ገና ሲመጣ አለ ነው የሚባለው። አለ እኔ ቢደላኝም ባይደላኝም አንተ አለ። ቢመቸኝ ባይመቸኝ በማይነቀነቅ ዙፋን ላይ አለ አንተ አለ። እኔ ሳልኖር ነበርክ አለ አንተ አለ።
አትፈታተኑት። በቃ emotional ይመስላል ብድግ የሚል ማለት ነው። እውነት ያንተ አገልጋይ ከሆንኩ ይላል አንድ ሰው፣ ፍረድ ወይ ፍረድ ወይ ውረድም የሚሉ አሉ። አላውቅም። እስቲ አንተ እኔ ያንተ አገልጋይ ከሆንኩ ዝም ከፈለክ አትሁን፣ ካላመንክበት አትሁን። ኧረ ነህ ብሎ የሚመጣ ይመስላል ጊዜ ኧረ እንዴ እንደዚህ ማትበል ሰው ነው እንደዛ የሚመጣል። አሁን ለምሳሌ እኔ by the way ያልሆንኩትን ብታበረታቱኝ ደስ እንደሚለኝ ታውቃለች። ያልሆንኩት በእውነት እኔ ሁሌ እላለሁ፣ ስንወጣ አንዳንድ ሰዎች ይነግሩናል፣ በእውነት እንዳንተ አይነት አገልጋይ አይቼ አላቅም ይሉናል። We know እናውቃለን እኮ ከእኛ የሚበልጥ ሺዎች እንዳሉ እናውቃለን። እኛ ደስ ይለን። አዎ እንደዚህ እኛ ጥጥት አድርገን እንቀበላለን። እንደዚህ አይነት ቃል ሰምቼ አላቅም ይሉናል። ሰምተሃል ሰምተሃል አውቅ እኔ ሁሌ እላለሁ እዚህ በእውነት ነው ብላችሁ እኔን 45 ደቂቃ ነው ያየኝ። አንዳንድ ሰው ይመጣና የሚያሽጎደጉደው ነገር by the way አታርጉ አይደለም እላችሁ አርጉ፣ ግን ውጭ ጠብቅና የሚነግርህ ነገር ዛሬ ህይወቱ tuned እንደተደረገ በቃ ግልብጥ እንዳለ። እኔ ደህንነት ካስተማረ ሰው አልበልጥም፣ ከመሰከረልህ ሰው አልበልጥም፣ ከሚከታተል ሰው አልበልጥም፣ ስትደክም ቤት ድረስ እየመጣ ከሚጎትት ሰው አልበልጥም አልበልጥም። እኛ ግን እያወቅን ሰውየው ላይ contribute ያደረግነው ትንሽ እንደሆነች እያወቅን አንተ ማለት ሲሉን አዎ ያው ምን እናርግ ትላለህ። ሰው ነው ያልሆነውን provoke ስታደርገው የሚንቀሳቀሰው። አንድ ሰው እኮ በተረት መጽሐፍ አንብቤያለሁ ትችለዋለህ ተብሎ አንድ ጀነራል ትችለዋለህ ፈረስ ተሸክሞ ሮጧል እኮ በሞራል ማለት ነው። እግዚአብሔር እንደዚህ አይደለም። እግዚአብሔር በእምነት ነው የሚሰራው። አሜን አትሉ? አትፈታተኑት። በሌላ አነጋገር እግዚአብሔርን ተፈታትነው እጁን የጠመዘዙ ማንም የለም። አሜን አትሉ? ሌላስ ከእነርሱ አንዳንዶች እንዳንጎራጎሩ በሚያጠፋም እንደጠፉ አታንጎራጉሩ። አሁን የኔ ልጅ ሁሌ የሚገርም ይሄ ጉርምስና የሚባል ባህሪ ሊጀምሮ 12 ጨርሶ አሁን 13 ዓመት ሊሆን ነው። እና በፍጹም የማልፈቅድለት ነገር በእውነት ነው የምላችሁ፣ የማልፈቅድለት ነገር ምንም ነገር እንዲል አልፈቅድም። በቃ ምንም ይሰማ ተናገረው ነው። አንዳንድ ሰው አለ እንደ ሰው አያወራም ምናምን ዝም ብሎ ማለት ነው። እና ብጥብጥ ዝንብ የመጣ ነው ይመስለው ያደርገው ዝም ብሎ። እና እነዚህ ሰዎች ምን እንደሚፈልጉ አያውቁም፣ ምን እንደሚጠሉ አይታወቅም። እግዚአብሔር ፊት ይላሉ ዝም ብሎ። አታንጎራጉሩ አለ እግዚአብሔር። በወረባ ባረበው አታጉረምርሙ። ጥያቄ ካላችሁ እግዚአብሔር ጥያቄ አይፈራም፣ ጠይቁ። ልመና ካላችሁ ለምኑ። እግዚአብሔር ፊት የምትማጠኑት ጉዳይ ተማጠኑ፣ ውደቁ። እግዚአብሔር ፊት አልከለከለም። ዝም ብለህ ግን አትበል። አንዳንድ ሰው ይመጣል church፣ ታክሲ ከፍለህ ነው የመጣው፣ እዚህ ገብተሃል፣ ወንበር ይዘሃል፣ ተቀምጠሃል፣ እናመልካለን። እኛንማ መቼ አስበናል። ምንም ሳያደርግ ሳይጠቀም ከዚህ ይወጣል። በቃ እኛ እየዘመርን ነው። አንተ አልሆነልህም አይደል? አዎ ጸልይ፣ እግዚአብሔርን አናግረው ትችላለህ፣ ማዋራት ትችላለህ። ዝም አታጉረምርም፣ አትማ እግዚአብሔርን። ቅድም ስነግራቸው ነበር። መጽሐፍ ቅዱስ ሲናገር እስራኤላውያን እግዚአብሔርን በድንኳኖቻቸው አሙት። ማንን? ይሄ ምግብ የሚሰጠውን እግዚአብሔርን፣ ባህር የሚከፍለውን እግዚአብሔርን፣ በጓጉንቸር ጠላትህን የሚመታውን እግዚአብሔርን አሙት። ምን አይችልም ብሎ አሙት። ቡና አፍልተው ተጠራርተው አሙት። ልክ እንደ ጎረቤታቸው እንደ ሰፈራቸው ልጅ እግዚአብሔርን አሙት። አዘነ እግዚአብሔር። እግዚአብሔርን ማማት ምን ማለት እንደሆነ ንገራችሁ። እያደረገላችሁ ለሰው ራሱ አለመመስከር ማማት ነው። ቅድም ስል ነበር፣ አንዳንድ አገልጋዮች አለን፣ ከአንዳንድ ሰዎች የሚገኝ ጥቅም አለ። ያ ጥቅም እንዳይቋረጥ እግዚአብሔር እንዳላደረገልን እናወራለን። የትምህርት ቤት ከፈልክ ሲባል ከፈልኩ ካልክ ላይሰጥ ነው ሰውዬው። ኧረ አክሽምጥጥ አልከፈልኩም፣ እግዚአብሔር እኮ ከፍሏል። ያዝናል፣ እግዚአብሔር ያዝናል፣ ያዝናል። አንዳንዶቻችሁ የሚያሳክማችሁ ጤናችሁ ተሻሽሏል፣ ድናችኋል እኮ እርዳታው እንዳይቆር ተሻለሽ። ኧረ ምንም ምንም ያው ነው። ተው፣ ያው ያደርግብሃል እግዚአብሔር ያው ነው። ለምን አንዳንድ ችግሮቻችሁ ከላያችሁ ላይ ተነቅለው ከሄዱ እርዳታ ይቆማል ብላችሁ፣ የሰዎች እንትን ይቆማል ብላችሁ፣ ከዛም ከዚህም ለመቀበል እግዚአብሔር ይታማል።
አብልቶ አጠጥቶ አልበላሁም ይባልበታል። እግዚአብሔር ደግፎ አቁሞ ከእሳት ውስጥ አውጥቶ አሁንም ችግር ውስጥ ነኝ ይላል። ለምን? ጥቅም ከእነዚህ ሰዎች ለማግኘት። ልንገራችሁ፣ ከሰው የሚገኝ ጥቅም ጥንቅር ብሎ ይቅር። እግዚአብሔር ከላይ ይርዳችሁ፣ ያግዛችሁ። አሁን እኔ አንዳንዶቻችሁ እድል ገጥሞን ምሳ ብጋብዛችሁ፣ አብረን ምሳ በልተን እኔ ብከፍል፣ ከ30 ደቂቃ በኋላ ከሌላ ሰው ጋር ምሳ በልተህ አስበህ አልበላውም ስትል ባገኝ፣ እንደዛው አንዳንዶቻችን አበላን እንዳልበላን ተናገርን፣ አጠጣን እንዳልጠጣን ተናገርን። እግዚአብሔር ብድራችንን ከፈለ፣ አሁንም ዕዳ እንዳለብን እናወራለን። በጌታ በኢየሱስም እግዚአብሔር ከላያችሁ ላይ ያንሳው። አላጉረመርምም በሉ እስኪ፣ አላጉረመርምም። አረ በደንብ አሜን። So የማጉረምረም ተቃራኒ ምንድን ነው? አመስግኑ። በምን? አሁን ባላችሁ ነገር። በእግራችሁ ነው የመጣችሁት፣ አመስግኑ እግዚአብሔር። አጨበጨባችሁ፣ አመስግኑ። እስትንፋስ አላችሁ፣ አመስግኑ። የምትበሉት ነበራችሁ፣ አመስግኑ። አልበረዳችሁም፣ አመስግኑ። እግዚአብሔር አመስግኑ፣ አመስግኑ። የባህሩ መከፈል ራሱ እኮ ስንት መዝሙር ይወጣዋል። መናው ስንት መዝሙር ይወጣዋል እኮ። ስለ እሱ ብቻ አመስግነን እኮ ገና አልጨረስንም። እግዚአብሔር ስላደረጋቸው በጎ ነገሮች እኮ ገና ገና አልዘመርንም። አመስግኑ ይላችሁ። ማጉረምረም የሚበላ ምድረ በዳ ነው፣ እዛው ነው የሚያስቀረው። እኔ አጉረምርሞ እግዚአብሔርን ጠምዝዞ የተሰጠው ሰው አላቅም። መጽሐፍ ቅዱስም አይናገርም አንድም ሰው። አመስግኖ ግን ከማይወጣበት የወጣ ሰው አውቃለሁ። አሜን አትሉ? ይኸውላችሁ ዮናስ አልታዘዝም አለ፣ አጉረመረም ምናምን፣ አሳ ነባሪ ሆድ ውስጥ ገባ። ከዛስ እኔ እኮ በምድር መሰረቶች ወረወርከኝ ይለዋል እግዚአብሔር። ማለት የምድር ጥግ አየኋት፣ ከምን ከምን እንደተሰራችሁ አየኋት። በአሳ ነባሪ ውስጥ ሆኖ እንትን ሐረግ በላይ ላይ ተጠምጥሞ ነበር ይላል። በዛ ውስጥ ሆኜ አንድ ነገር አስተዋልኩ። እሺ እኔ ግን የምስጋናን ቃል እሰዋለሁ አለ። የተሳልኩትን ስለት እከፍላለሁ፣ ደህንነት ከእግዚአብሔር ዘንድ ነው ሲል አሳ ነባሪው ዮናስን ተፋው። አሜን አትሉ? በቃ መውጣት ትፈልጋላችሁ? አዎ፣ አመስግኑት። እኔ ግን የተሳልኩትን ስለት እከፍላለሁ በሉ። እንደዚህ ብታደርግልኝ እዘምራለሁ ብዬ ነበር፣ ገና ሳይሆን እዘምራለሁ በሉት። ሳይፈጸም አመሰግናለሁ፣ ለስምህ ክብር እሰጣለሁ፣ ስምህን በአሕዛብ መካከል እናገራለሁ፣ አምላኬ ነህ እላለሁ። ይተፋል። ይህንን ሁሉ እንደ ምሳሌ ሆነባቸው፣ እኛም የዘመናት መጨረሻ የደረሰብን ሊገስጸን ተጻፈ። በቃ የእነሱ የተጻፈው ለማን ነው? ለአንተ። ምን ሊያደርግ? ሊገስጽ ነው። ስለዚህ ይላል፣ ከላይ ያላችሁን ሰማችሁ? አዎ። እስካሁን የተናገርነው አውቃችሁ? አዎ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። እነዚህ ነገሮች ምንድን ነው? ገዝግዘው ገዝግዘው የሚጥሉ ናቸው። ከየት? ከእግዚአብሔር ጋር ከመጓዝና ከመሄድ የሚያስቆሙ ናቸው። So የቆመ የሚመስለው፣ relatively ህይወቱን ከሌሎች ጋር አነጻጽሮ አይ እኔ ደህና ነኝ የሚል እንዳይወድቅ ይጠንቀቅ። እነ እንትና church ቀርተዋል። አዎ። አይመጡም። አዎ። እኔ እኮ እመጣለሁ። ኧረ I am fine, better፣ በጣም ጥሩ ነኝ የሚል ሰው እንዳይወድቅ ይጠንቀቅ። ህይወቱን ሲመረምረው ኧረ ከእነ እንትና ይሻላል ተመስገን የሚል ሰው እሱ ራሱ እንዳይወድቅ ይጠንቀቅ። እንዳይወድቅ። ለምን? የጌታ መንገድ ጠባብ ነች እላለሁ። ጠባብ ነች እንጂ safe ነች እላለሁ። በስነ ስርዓት ከሄዳችሁባት፣ በማስተዋል ከሄዳ እንቅፋት የለባትም። የሚጥል ነገር የለባትም። አትስጉ፣ እወድቃለሁ ምናምን ብላችሁ አትስጉ። የጌታ መንገድ safe ነች። ኢየሱስ እኔ መንገድ ነኝ አለ። በኢየሱስ መሄድ safe ነው፣ safe ነው፣ ግን ጠባብ ነች። በሌላ ነገር እንደ ልብ እያምቦጫረክ ግን መሄድ አይቻልም። ጠበብ ትላለች መንገዱ። እየተደባደብክ መሄድ አይቻልም። አንገት ለአንገት እየተናነቁ መሄድ አይቻልም። ሰው እያስለቀሱ መሄድ አይቻልም። መጥፎ ነገር እያደረጉ መሄድ አይቻልም። ለምን? ጠባብ ነች መንገዱ። ሰፊ መንገድ ላይ ነው አንዴ ወደዚህ አንዴ ወደዚህ እየሮጥክ መሄድ የምችለው። የጌታ መንገድ ጠባብ ነች። አሜን አትሉ? So በዛች መንገድ ሂዱ። የመጨረሻ እነዚህ ይሄን ለምን አደረጉ፣ እንደዚህ ለምን ሆኑ ሲባል አይ ፈተና በዝቶባቸው ነው ልትሉ ትችላላችሁ። አሁን አንዳንድ ሰው ለምንድን ነው እንደዚህ የምታደርገው፣ እንደዚህ የምትወጣው፣ እንደዚህ የምትገባው፣ እንደዚህ የምታደርገው፣ የምታጉረመርመው ምናምን ብትሉት አይ እየተፈተንኩ ነው ይላል። መጽሐፍ ቅዱስ ሲናገር ስለ ፈተና ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባቸውም። ይኸው እዚህ ጋር by the way የፈተና በጣም አንዱ principle ማወቅ ያለባችሁ እናንተ ከሰው የተለየ አልተፈተናችሁም። አሜን። እኛ ግን ፈተና ስናወራ ለሰው ለመጀመሪያ የምንለው ምንድን ነው? የእኔ ልዩ ነው፣ ዘንድሮማ የመጣው ልዩ ነው። ምንም ልዩ አይደለም። አሜን። እናንተ የካሳንቺስ ሰዎች ናችሁ አብዛኞቹ ልትሆኑ ትችላላችሁ ብዬ እገምታለሁ። የዘንድሮው ልዩ አይደለም። አሜን። ምንም አምና ሌላ ቦታ ሆኗል። That's same በምድር ላይ ያልተከናወነ ነገር እናንተ ላይ አልመጣም። So ፈተናን ለማቅለል አንዱ በጣም best way ምንድን ነው ካላችሁ ምንም ልዩ አይደለም። ቅድም የሰጧቸው ምሳሌ ሰጥቻችሁ ነበር። ፈተና ማለት ገና ልጅ ሆኜ ወደ church እንደመጣሁ አንድ ሰው ሲያስተምር የሰማሁትን ነው። እግዚአብሔር የሚሰጣችሁ ፈተና ማለት ልክ እንደዚህ ነው የሚሰጣችሁ። በጣም ደስ የሚለው ግን በጀርባው መልሶ አለ። አሜን አትሉ? በቃ ጥበበኛ መሆን ስገለብጠው መልሶ አለ እየሰሩ ለምን ማንም ከሚችለው በላይ እንዲፈተን እግዚአብሔር አልፈቀደም። አለመፍቀድ ብቻ አይደለም፣ ያመጣውን ፈተና ከመውጫው ጋር በእውነት እየተፈተናችሁ ያላችሁ ሰዎች አንድ ቀን መውጫው ቦግ ይልላችኋል፣ ያስመልጣችኋል እግዚአብሔር። ክብር ለአምላካችን ለእግዚአብሔር። አጨብጭቡ ለእግዚአብሔር። ቆመን እንጸልያለን በእግዚአብሔር ፊት።